ሰላም ሰላም፣ ሁላችሁም በያላችሁበት እንዴት ናችሁልኝ? ከቢኒ ኦንላይን ቢኒ ነኝ። ዛሬ ስለ cryptocurrency trading እናወራለን ብዬ ነው የማስበው። ቢትኮይን የሚለውን ቃል almost ሁላችሁም ሰምታችሁታል ብዬ አስባለሁ። በሰፊው ደግሞ ክሪፕቶ ከረንሲ ማለት ነው። ክሪፕቶ ከረንሲዎችን እንዴት trade ማድረግ እንደሚቻል፣ እንዲሁም በ cryptocurrency trading እንዴት ከኢትዮጵያ ሆነን ገንዘብ መስራት እንደምንችል አጠቃላይ ያለውን ነገር በክፍል በክፍል እያረኩ ላዘጋጅላችሁ አስቤያለሁ። ስለ cryptocurrency trading ይሄ የመጀመሪያው ክፍል አንድ ቪዲዮ ይሆናል ማለት ነው። ቀጣይ ቪዲዮዎች ይኖሩናል። በዓለም ላይ በጣም ታዋቂ ከሆኑ የ cryptocurrency trading ን ከሚያስደርጉ ወይንም ከ crypto exchange website ኦች ውስጥ Binance አንደኛው ነው። በዓለም ላይ በጣም ብዙ አሉ። በ24 ሰዓት volume ግን Binance አንደኛ ሲሆን ሁለተኛና ሶስተኛ ያሉት ተደምረው ራሱ የባይናንስን ያህል volume የላቸውም። በ24 ሰዓት ላይ ወደ 16 ቢሊዮን ዶላር ያንቀሳቅሳል Binance። ሌሎቹ ግን 4 ቢሊዮን እና 3 ቢሊዮን አካባቢ ናቸው። ስለዚህ በዓለም ላይ በጣም ትልቁ Binance ነው ማለት ነው። ለኢትዮጵያኖችም ደግሞ ባለፈው ወር አካባቢ ከዚህ በፊት በሰራሁት ቪዲዮ እንዳሳየኋችሁ ከኢትዮጵያኖችም ገንዘብ deposit ማድረግ የሚችሉበትን መንገድ በ P2P ጀምሯል። ስለዚህ እንዴት Binance ላይ trading ማድረግ እንደምንችል፣ እንዴት በ Binance ላይ በ cryptocurrency trading ገንዘብ መስራት እንደምንችል አሳያችኋለሁ። ግራፎችን ወይ እንዲሁ Binance app ን ከፍታችሁ ስታዩት በጣም ውስብስብ ሊመስላችሁ ይችላል። Of course በጣም advanced ለሆኑ trader ኦችም ይጠቅማል። ግን በቀላሉ ቀለል አድርጌ ለማሳየት ሞክራለሁ። ስለዚህ Binance ላይ እንዴት trade ማድረግ እንደሚቻል በጣም በቀላሉ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ Binance ላይ ገብተን cryptocurrency trade ከማድረጋችን በፊት cryptocurrency trading ማለት ምን ማለት ነው? ክሪፕቶ ከረንሲ ማለት trading ነው፣ ግን trade የምናደርገው crypto ዎችን ነው ማለት ነው። ስለዚህ cryptocurrency trading ማለት አንዱን crypto ርካሽ ሲሆን እንገዛለን፣ ከዛ ውድ ሲሆን ዋጋው ሲወደድ ደግሞ እንሸጥና ማትረፍ ማለት ነው። ለምሳሌ ቢትኮይን 30 ሺህ እያለ ከገዛን ከዛ 40 ሺህ ሲሆን ከሸጥን በመሀል ያለችውን 10 ሺህ ዶላር እንደ ማትረፍ ማለት ነው። በሌሎችም በጣም ብዙ አይነት crypto ዎች አሉ። ዋጋቸው ዛሬ ይጨምራል፣ ነገ ይቀንሳል፣ ዛሬ ይጨምራል፣ ነገ ይቀንሳል እና የሚቀንስበትን መርጠን ይጨምራል የሚለውን በመገመት መሸጥ ማለት ነው፣ እንደ ማንኛውም ንግድ ማለት ነው። ስለዚህ Binance በጣም በጣም አሪፍ website ነው። እሱ ላይ ገብተን እንዴት trade ማድረግ እንደሚቻል አሳያችኋለሁ። በስልኬ ነው ማሳያችሁ። በጣም ቀላል ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። Binance application ላይ እስካሁን register ያላረጋችሁ ካላችሁ ከታች link ኡ አለ። እዛ ላይ ገብታችሁ Binance ላይ register ማድረግ ትችላላችሁ ማለት ነው።
እሺ፣ መጀመሪያ ወደ Binance application ኣችን እንገባለን። ልክ አንዴ login ብላችሁ ከገባችሁ በኋላ ይህን ይመስላል የምታገኙት። ይህ የመጀመሪያው የ home page ነው ማለት ነው። Binance ቀጥታ login ስትሉ ወደዚህ ትመጣላችሁ። በጣም የተወሳሰበ ነገር ሊመስል ይችላል ከፍታችሁ ስታዩት፣ ግን advance ለሆኑ trader ኦችም እንደዚሁም ጀማሪ ለሆኑ የሚሆን ስለሆነ ቀለል አድርጌ ላሳያችሁ ሞክራለሁ። ብቻ ብዙ ውስብስብ ነገር ስላለው ያን ያህል complex አድርጋችሁ እንዳታስቡት። ቀለል የሚለውን part ብቻ እናያለን። የመጀመሪያው home ኡ እዚህ ጋር ይመስላል። P2P trading እና credit debit card የሚላሉ ሁለቱ። እነዚህ deposit ማድረጊያ መንገድ ናቸው። ከኢትዮጵያ ከሆናችሁ P2P ነው አማራጩ። Credit እና debit card አይሰራም ለጊዜው። ስለዚህ ይህንን ይመስላል ማለት ነው። እስቲ መጀመሪያ እስቲ እንዳልኳችሁ በዓለም ላይ ቁጥር አንድ የሆነ የ trading site ነው። በዚህ site ላይ ከዓለም ውስጥ በዚህ application ተጠቅመው በጣም ባለፉት 24 ሰዓት ውስጥ በጣም ብዙ ትርፍ ያገኘው ማን ነው የሚለውን ማየት የሚያስችል ምርጫ ስላለው እሱን አይተን እንጀምር። እሱን ለማየት እዚህ more የሚለው ጋር እንገባለን። ከዛ ወደ ታች information በሚለው ስር leaderboard አለ። Then USD M future የሚለውን እንምረጥ። እነዚህን ወደ በኋላ ምን ማለት እንደሆኑ አሳያችኋለሁ። Coin M future እንዲሁም option trading ኦች እናያለን። ለማንኛውም አንደኛ የሆነው በ USD M future በዓለም ላይ ይህንን application በመጠቀም በጣም ብዙ ካተረፉት ውስጥ position ኑን share አላረገም፣ ግን number one ተብሎ የተቀመጠው 70,000 ROI ያስመዘገበ ማለት ነው በ24 ሰዓት ውስጥ። ROI return on investment 70,000 ማለት በተለይ በ24 ሰዓት ውስጥ ይሄ እድል ነው እንጂ እሱም አስቦት ያመጣው አይመስለኝም። ግን አጋጣሚው የሚገርም ነው። ይህ ሰው እዚህ ጋር የምታዩት፣ እስቲ ወደ ውስጥ ገብተን እንየው። 70,000 ማለት በጣም ለማሰብ የሚከብድ ነው። Last 7 days ብሎታል። አሁን የትናንትና ስለሆነ anyways 70,000 ROI ማለት invest ያደረገውን ገንዘብ 70,000 ROI አግኝቷል ማለት ይሄ ሰው invest ያደረገው 100 ቢሆን ያንን $100 በ24 ሰዓት ውስጥ ወደ 70,000 ዶላር ቀይሮታል ማለት ነው።
ከዛ እዚህ ጋር ስታዩት profit ኡ ይሄ last ላይ ነው ያስቀመጠው። ትናንት daily ላይ ነበረ እንዳልኳቸው 70,000 USD ማትረፍ ችሏል ማለት ነው። Return on investment ኡ 70,000% ስለሆነ invest ያደረገው ይሄ ሰውዬ $100 ነው። በ100 ዶላር ግን በ24 ሰዓት ውስጥ 70,000 ዶላር ማግኘት ችሏል ማለት ነው። እንደምታዩት XXን ያደረገው ምን አይነት crypto እንደገዛ፣ ምን አይነት leverage እንደተጠቀመ አያሳይም፣ ግን ውጤቱ ይህን ይመስላል ማለት ነው። በ100 ዶላሩ ወደ 70,000 ዶላር ቀይሮታል በ24 ሰዓት ውስጥ። ይሄ እሱም ያሰበው አይመስለኝም፣ አጋጣሚ የሚሆነው። Anyways ይህን ያህልም ተሰርቷል ማለት ነው ባለፉት 24 ሰዓት ውስጥ። እሺ ወደ መጀመሪያው እንመለስ። ልክ ስትገቡ ይሄ home ኡ ይሄ ነው። እዚህ ጋር ባለፉት በ24 ሰዓት እንቅስቃሴዎች የተወሰኑት አሉ። Hot የሆኑት እዚህ ጋር ናቸው። Gainer ደግሞ gainer የሚለውን ስትነኩ በ24 ሰዓት ውስጥ በጣም ብዙ ያተረፉ coin ኦችን ያሳያችኋል። STX በ BNB፣ STX በ USDT በጣም ብዙ ያተረፈው በ24 ሰዓት ውስጥ ብቻ 32% ማትረፍ ችሏል ማለት ነው። $100 ያስቀመጠ ሰው $130 ሆኖለታል ማለት ነው በ24 ሰዓት ውስጥ ይሄን coin ገዝቶ ከነበረ ማለት ነው። ሌላው ደግሞ loser ናቸው። በጣም የከሰሩ coin ኦች ደግሞ የምንላቸው GMT ነው። GMT ወደ 15% minus ከስሯል። ስለዚህ $100 አስቀምጦ የነበረ ሰው አሁን ወደ $85 ቀንሶበታል። $15 ከስሯል ማለት ነው። እነኝን highlight ለማየት ከፈለጋችሁ እዚህ ጋር ነው። ቀጣይ ያለው tab market ነው። Market ላይ ስትገቡ እዚህ Binance ላይ ያሉ coin ኦችን እንዳለ ዝርዝር ማየት ትችላላችሁ ማለት ነው። Spot ላይ፣ future ላይ እንዲሁም ዞን ላይም ያሉትን። ስለዚህ የምትፈልጉትን በጣም ብዙ አይነት coin ኦችና pair ኦች ነው ያሉት። የፈለጋችሁትን መምረጥና ማየት ትችላላችሁ ማለት ነው። Search ማድረግም ከፈለጋችሁ እዚህ ጋር የምትፈልጉትን coin search አድርጋችሁ ማግኘት ትችላላችሁ። ሌላው ከጎን ያለው tab trade ነው። Trade ላይ ደግሞ የፈለጋችሁትን መግዛትና መሸጥ ትችላላችሁ። የተወሰነ ዶላር ታስቀምጣላችሁ። እዚህ ጋር available የሚለው 0 BUSD ነው። እኔ አሁን BUSD 0 ስለሆነ ነው። እናንተ ያላችሁን BUSD እዚህ ጋር ያስቀምጥና የምትፈልጉትን coin መግዛት ትችላላችሁ ማለት ነው። በ BUSD ያችሁ GMT መግዛት ከፈለጋችሁ ይኸው፣ ሌላ ቢትኮይን ደግሞ ከፈለጋችሁ እዚህ ጋር የምትፈልጉትን coin መርጣችሁ ADA ም ከሆነ ADA እዚህ ጋር ትመርጡና መግዛት ትችላላችሁ ማለት ነው። እዚህ ጋር market type አለ። Price ኡ limit ነው፣ market ነው፣ stop limit ነው። በየትኛው ዋጋ ነው መግዛት የምትፈልጉት የሚለው አለ። በቀጣይ እያንዳንዱን detail አሳያችኋለሁ። Limit ማለት፣ market ማለት፣ stop limit፣ OCO ማለት ምን ማለት ነው። Anyways ግን ይሄኛው tab የምንገበያይበት መሆኑን ለማሳየት ነው። ቀጣይ future ነው። በጣም interesting የሆነ ነው። ይሄኛው ደግሞ ግን በጣም risky ነው። ብዙ ሰዎች በጣም ብዙ ብር ከስረውበታል። እንዳልኳችሁ ቅድም በ100 ዶላር 70,000 ዶላር ያገኘው ሰውም ይህንን future ተጠቅሞ ነው። እዚህ ጋር ትልቁ ነገር leverage ነው። Leverage እንደ ብድር ልታስቡት ትችላላችሁ። $100 ካላችሁ እስከ 100 እጥፍ ድረስ ወይም 100 X አድርጋችሁ 100 ዶላራችሁን ወደ 10,000 ዶላር አድርጋችሁ ልትነግዱበት የምትችሉት ነው። ብድሩ እንዴት ትከፍላላችሁ? የ fee ዎች ነገር በቀጣይ በደንብ አሳያችኋለሁ። ስለዚህ ሌላው ይሄ በ USDM ነው፣ CoinM ነው። CoinM ደግሞ pair ኡ በ coin ሲሆን ነው። USDM ላይ ደግሞ በ stable coin or በ USDT ሲሆን ነው። ሌላ option እና battle ም አለ። እነዚህም የ trading አይነት ናቸው። በቀጣይ እናያለን ማለት ነው አንዱን እየመረጥን። ሌላው እዚህ ጋር wallet ነው። Wallet ላይ ስትገቡ overview ላይ እዚህ ጋር አጠቃላይ account ኣችሁ ላይ ያለውን ገንዘብ በዶላር ያሳያችኋል። እንደዚሁም እዚህ yesterday PNL ከሚለው ደግሞ ትናንትና ያተረፋችሁትና የከሰራችሁት ምን ያህል እንደሆነ እዚህ ጋር ያሳያችኋል። ከዛ funding የሚለው account ኣችሁም ላይ funding የሚልም አለ። Funding ማለት በተለይ በ P2P ስትገዙ ቀጥታ funding ላይ ነው የሚቀመጠው። በተለይ ከኢትዮጵያ ሆናችሁ P2P ን ብቻ ስለሆነ መጠቀም የሚቻለው እዚህ ላይ ይቀመጣል። ሌላው margin አለ፣ እንዲሁም future አለ። ከዛ earn ና pool አለ ማለት ነው። ይሄ ለማስታወቂያ ያህል ነው። በሚቀጥለው እያንዳንዱን እንዴት መግዛት እንደሚችል በጣም ረዥም ስለሚሆን ቀለል ለማድረግ አንዱን መርጠን እሱን በደንብ እናያለን ማለት ነው። በቀጣይ የትኛው ላይ focus እንዳደረግ እንደምትፈልጉ comment ላይ ያሳውቁኝ። ስለዚህ ይህንን ይመስላል ማለት ነው ከሞላ ጎደል። በ part two ደግሞ የተሻለ እናያለን ገብተን።
እሺ እንግዲህ እንዳያችሁት ይህን ይመስላል የመጀመሪያው part። በቀጣይ ደግሞ በክፍል 2 እንደዚሁ የሆነውን መርጬ in detail ለማሳየት ሞክራለሁ ማለት ነው። በቀጣይ ምናልባት ራሴም እየነገድኩኝ ላሳያችሁ እችላለሁ። እንዳልኳችሁ የተመቻችሁ ወይም በቀጣይ focus እንዳደረግበት የምትፈልጉት part ካለ comment ላይ ያሳውቁኝ። አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። በቀጣይ በክፍል 2 ቪዲዮ እንገናኛለን።
ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስካገኛችሁ ድረስ ሰላም ሁኑልኝ።